አይኔን አሞኝ ነበረ።
በክንታሮት ህመም እጅግ በጣም እሰቃይ ነበረ።
እኔ በጣም ጆሮዬ ያመኝ ነበረ።
4 ዓመት ያህል ሆኖታል። ነገር ግን መናገር አይችልም።
ድንግል ማርያም ስውሯ ማርያም ያላደረገችልኝ ነገር የለም። የእህቴ ልጅ አንደበቱ አይናገርም ነበረ።
እሱ ልታከም ሲሄድ stage 3 የደረሰ ካንሰር እንዳለብኝ የተነገረኝ።
ማርያም ልበ
አይኔን አሞኝ ነበረ። ለብዙ ጊዜ ሐኪም ቤት ስሄድ ጠባሳ ነው አይድንም አሉ። አሁን አይኔ አንድ አይኔ በሙሉ ጠፍቶ ነበረ። አሁን ከዛ ልጄ የዚህን የስውሯ ማርያምን እምነት አምጥቶ ሰኞ እሁድ አምጥቶልኝ ሰኞ ተቀብቼ ማክሰኞ ሐኪም ቤት ስሄድ ይሄ ሞራ ነው ይገፈፋል ብለው ወዲያው ገፈፉልኝ። አሁን አይኔ ያያል፣ በደንብ እያየ ነው።
አመስግኑላቸው፣ ከፍ አድርጋችሁ።
አመስግኑልኝ፣ ከፍ አድርጋችሁ በደንብ አመስግኑልኝ። ለእኔ የደረሰ ለእናንተ የሚድረስላችሁ።
በክንታሮት ህመም እጅግ በጣም እሰቃይ ነበረ። የመጣሁት ከጎንደር ነው። እጅግ በጣም ያመኝ ነበረ። የስውሯ ማርያምን ዝናዋን ሰምቼ መጣሁ። ከመጣሁ 5 ቀኔ ነው። ያ ያበጠው ነገር በስውሯ ማርያም ጸበል ፈነዳ። ክብር ለድንግል ማርያም ይሁን። ከፍ አድርጋችሁ አመስግኑ ሊበላለች፣ አመስግኑላት።
እኔ በጣም ጆሮዬ ያመኝ ነበረ። በጣም የሚሸት ነበረ የሚወጣው ከጆሮዬ ላይ አይሰማኝም ነበረ። ከዛም ከጎረቤት የሆነች ልጅ ቆይ የስውሯ ጸበል ላምጣልሽና አድርጊበት አለችኝ። ከዛም ጸበሏን ትንሽ ናት አምጥቼ ድብስብስ አረኩት ማለት ነው፣ ዝም ብዬ ጆሮዬ ላይ። ከዛም የሚወርደው ፍሳሽ የሚሸት ነገር ከሰዓት በኋላ ያ የሚሸተው የሚወርደው ጆሮ የተደፈነው ከሰዓት በኋላ ታምሯ በአንድ ጊዜ የሚፈሰው ቀጥ ብሎ ቆሞ የሚሸተው ነገር ሁሉ ቆሞልኝ፣ ይኸው አሁን ጆሮ የሚሰማኛል፣ ፍሳሽም የለውም። ከሰዓት በኋላ ከግማሽ ሰዓት በኋላ ነው የቆመው። ለእመቤቴ ክብሯ በጣም አመስግኑልኝ።
አመስግኑላት።
እኔ የዛሬ 10 ወር አካባቢ ነበረ ትንሽ አንገቴ ላይ እብጠት ወጥቶብኝ እሱ ልታከም ሲሄድ stage 3 የደረሰ ካንሰር እንዳለብኝ የተነገረኝ። ከዛ በኋላ ለ8 ወር ያህል 16 ዙር ኬሞቴራፒ ወስጄ ነበረ። እንደዛም ሆኖ chemo አላጠፋውም፣ ስለዛ ጨረር መውሰድ አለብሽ ተባልኩኝ። ከዛ እንደዛ ስባል የሆነ ወደ ወር ምናምን ጠብቂና ምርመራ አድርገሽ ጨረር ውሰጂ ተባልኩኝ። ከዛ በኋላ ነበር እዚህ የመጣሁት። አንዴ ነው የመጣሁት። አንድ ቀን አድሬ ነበር የሄድኩትኝ። ማውራት ራሱ በጣም ስለከበደኝ ጽፌ በጽሁፍ መቅደሷ ውስጥ አስቀምጬ ነበር የሄድኩትኝ። ህንድ ሄጄ PET scan ተነሳሁኝ፣ ምርመራ ማለት ነው። ምንም የለብሽም፣ ምንም የለብሽም፣ follow up ብቻ በየ6 ወሩ አድርጊ ተባልኩኝ። እግዚአብሔርን አመስግኑልኝ። እኔን የሰማኝ እግዚአብሔር እናንተን ይስማችሁ።
ይህ ሕፃን 4 ዓመት ያህል ሆኖታል። ነገር ግን መናገር አይችልም። ወደዚህ ቦታ ላይ እኔም ባለቤቴም ይዤው መጣሁኝ። ጸበሉን አጸበልነው፣ እምነቱን ቀባነው። ዛሬ እማዬ አባዬ ማለት ጀመረ። ክብር ለድንግል ማርያም። ከፍ አርግታችሁ አመስግኑለት።
ድንግል ማርያም ስውሯ ማርያም ያላደረገችልኝ ነገር የለም። ልጆቼ ፈንገስ ነበረባቸው። እዚህ መጥቼ ተማጽኛት ነፃ ሆነዋል። ድንግል ማርያም እንዲሁም ሶስቱ ልጆች ነፃ ናቸው። አሁን ደግሞ በልጅ ባርካኛለች። የ7 ወር ነፍሰ ጡር ነኝ። ነገር ግን check ስደረግ የኤችአይቪ ቫይረስ ተጠቂ ነሽ ተባልኩኝ። እያለቀስኩኝ ነው ማድረው። ሁሌም እየለመንኳት አድራለሁ። በህልሜ ነፃ ነሽ ትለኛለች። ነገር ግን ሐኪሙ ኤችአይቪ ያለብሽ ብሎኝ ነበረ። በህልሜ ስተኛ በተኛው ቁጥር ለምኛ ትተኛለሁ፣ ነፃ ነሽ ትለኛለች። ከዛ ሐኪም ቤት ሄጄ ስመረመር ኤችአይቪ የሚባል ህመም የለብሽም። ክብር ለድንግል ማርያም ይሁን። ከፍ አድርጋችሁ አመስግኑ ሊበላለች። አመስግኑ። እኔና እህቴ የምንኖረው በእስራኤል አገር ነው። የእህቴ ልጅ አንደበቱ አይናገርም ነበረ፣ ማውራት አይችልም ነበረ። ሰው የቅቤ እምነቷን ላከላትና ቀባችው። ቀብታው ዞር ስትል እማዬ ብሎ ጠራት። ክብር ለድንግል ማርያም ይሁን። ከፍ አድርጋችሁ አመስግኑልኝ።
ከልጅነት ጀምሮ ምስር አልበላም ነበረ። ስበላ ያመኛል። እዚህ ቦታ ላይ ይዘው መጡ። ጸበሉን ስጠጣ እንደ ፊስታል የሚንኮሻኮሽ ከሆዴ ውስጥ ወጣ። ዛሬ ምስር መብላት ጀምሬያለሁ። ሁላችሁም እልል ብላችሁ አመስግኑልኝ ብሎ ጧፍ ይዞ መጥቷል። አመስግኑለት። እግዚአብሔር የተመሰገነ ይሁን። እናቴ ኩላሊት ታማ ሐኪም ቤት ሄደች። Dialysis የሚባለው እሱን በሳምንት ሁለቴ ትደረግ ነበረ። ነገር ግን እዚህ ቦታ ላይ መጥቼ ለእናቴ ድንግል ማርያምን ጠየቅኩላት። እሷም አላሳፈረችኝ። ዛሬ ምንም ነገር ህመም አይሰማትም። ድጋሚ ሄዳ ልትደረግ አትደረግም ተባለች። እልል ብላችሁ አመስግኑላት ለእህታችን። እግዚአብሔር የተመሰገነ ይሁንልን።
እሺ፣ አባታችን የሚሉት ካንሰርና ኪንታሮት በሽታ ነበረብኝ። ወደ አረርት ሐኪም ቤት ገብቼ ነበረ። እዛ ልታከም ብዬ ወደ ድንግል ማርያም እንደመጣው አሁን ድኛለው። እልል ብላችሁ አመስግኑልኝ፣ ተፈውሻለሁ ነው የሚሉት። እልል ብላችሁ አመስግኑላቸው።
ኩላሊቴን ጭምር ብዙ ያመኝ ነበረ። ከአሁን በፊት መጥቻለሁ፣ ድንግል ማርያም ፈውሳኛለች። በድጋሜ ደግሞ ይሄን አንገቴን አሳብጦ እንዲህ መዞር እንኳን አልችልም ነበረ። ቅባ ቅዱሱን ተቀባውኝ፣ እምነቱን ተቀባውኝ። ወደዚህ ያዞረኝን ዛሬ እንደ ሰው አስተካክላልኝ ለምስክርነት መጥቻለሁ። ሁላችሁም እልል ብላችሁ አመስግኑልኝ ትላችኋለች። ይቺ የምትመለከቷት እህታችን ጨጓራዬ ሁሌ ያመኝ ነበረ። እዚህ ቦታ ላይ መጥቼ ድንግል ማርያምን ጠየቅኳት። እባክሽ አሳርፊኝ ከዚህ ከበሽታ አልኳት። ጸበሉንና እምነቱን ይዤ ሄድኩ። ጸበሉን ይዤ ሄድኩትን ቤቴ እየጠጣው ሳለ ወደ ላይ አስታወከኝ። ከሆዴ ውስጥ እንደ ደም እየተቆጣጠረ እየተቆጣጠረ አስወጣችልኝ ድንግል ማርያም። ያ የሚያመኝ ጨጓራ ዛሬ ድኜ ለምስክርነት አብቅታኛለች። በድጋሚ እንዲሁም ራሴን ቅዳሴ እንኳን ማስቀደስ አልችልም ነበረ። እሱንም ተማጥኛን ነበር። ዛሬ ቅዳሴ እንደ ሰው ቆሜ አስቀድሳለሁ። ሁለቱንም ምራኛለች። እልል ብላችሁ ከፍ አድርግታችሁ አመስግኑልኝ ትላችኋለች። እግዚአብሔር የተመሰገነ ይሁን።
እናታችን የመጣሁት ተጎንደር ክፍለ ሀገር ነው። የስኳር ህመምተኛ ነኝ። ስለዚህ እዚህ ቦታ ላይ መጣው፣ ከስኳር በሽታ ፈውሳኛለች። ስለቴን አስገባለሁ። ለእኔ ደረሰችም አምላክ ለሁላችሁም ትድረስ። እልል ብላችሁ አመስግኑልኝ ብለዋል። አመስግኑላቸው።
ይሄ ወንድማችን አይኑ ታሞ ነበረ። ከመሙ የተነሳ አይኑ ጎድጉዶ ወደ ውስጥ ሊገባ ትንሽ ነበር የቀረው ይላሉ እናታችን። አሁን ትመለከቱታላችኋ። እምነቱን እዚህ ቦታ ላይ መጥቼ ድንግል ማርያም እባክሽ የልጄን አይን እንደነበረ አድርግልኝ ብዬ ተማጸንኩኝ። እምነቱን ይዤ ሄድኩ፣ ቀባሁት። እሷም አላሳፈረችኝ፣ እንደነበረ አድርጋልኝ ዛሬ ለምስክርነት አብቅታልኛለች። ከፍ አድርግታችሁ አመስግኑልኝ። ይኸው እንደናንተ አይን ያህል ሁላችሁም እልል ብላችሁ አመስግኑልኝ ይሏችኋል እናታችን።
ወንድሜ ከህንፃ ላይ ወድቆ አይድንም ተብሎ ተስፋ ቆርጠን ነበረ። ግን ስውሯ ማርያም ደርሳልን አዳነችው። የተሳልኩት ስለት አስገብቻለሁ፣ እልል ብላችሁ አመስግኑልኝ ብሏል ወንድማችን።
እነኚህን አራት ባለቴኖች የፈታችን አምላክ ከፍ አድርግታችሁ አመስግኑላቸው። እነኚህ ልጆች እናታቸው የምትለን ሙሉ ለሙሉ መተት ተሰርቶብን ልጆቼን ይዤ ከሀገር ሀገር ከገዳም ገዳም እንከራተት ነበረ ብዙ ዓመታት። ነገር ግን መዳን ወይም መፈታት አልቻልኩም። እዚህ ቦታ ላይ መጥቼ ድንግል ማርያም ስውሯ ማርያም ለብዙ የደረሽም አምላክ ለእኔም ድረሽልኝ ብዬ ልጆቼን ሰብስቤ ወደዚህ ቦታ ላይ ይዤ መጣሁ። እዚህ ቦታ ላይ ይዤ መጥቼ ለ7 ቀን በ27 የመድኃኔ ዓለም ዕለት ወደ ላይ ወደ ታች እያሳወከኝ እንደ እባብ እየተቆራረጠ ደም የሚመስል ከሆዴ ውስጥ ወጣ። አሁን ምንም ነገር አይሰማኝም። ልጆቼም ሰላም ናቸው፣ እኔም ሰላም ነኝ። ከፍ አድርግታችሁ አመስግኑልኝ ትላቸዋለች። እግዚአብሔር የተመሰገነ ይሁንልን።
እሺ፣ የምትመለከቱት ወንድማችን ባለቤቴ መውለድ አትችልም ተብላ ነበረ። ስለዚህ እኔም ተስፋ ቆርጬ ነበረ። መውለድ አትችልም፣ ማህፀኗ ጽንስ መያዝ አይችልም ተብላ ነበረ። እኛም ተስፋ ቆርጠን ወደ ማምላክ ወደ ስውሯ ደጅ መጣን። ስውሯ መተን አለቀስን። ደጇ ገድሏን አዘለች።
ክብር ለድንግል ማርያም። የ5 ወር ነፍሰ ጡር ሆናልኛለች ባለቤቴ። እልል ብላችሁ አመስግኑልኝ። ልጅቷን ወልዳ ደግሞ እዚህ እንዳስነሳ የእግዚአብሔር ቅዱስ ፈቃድ ይሁንልኝ ብሏል። አመስግኑለት እልል ብላችሁ።
ይቺ እህታችን ወገቤን ያመኝ ነበረ። ወገቤን ከማመኔ መነሳት ሐኪም ቤት ሄድኩኝ። ሐኪም ቤት ሲሄድ የዲስክ መንሸራተት ነው አሉኝ። በጣም ደነገጥኩኝ። ልጄን ልጅ አለችኝ ሳላሳድግ የአልጋ ቁራኛ ልሆን ነው ወይ ብዬ በጣም አዘንኩኝ። ድንግል ማርያምን ተማጸንኳት። እባክሽ ብዬ ስዕለ አድኗን ይዤ ሄጄ በስዕለ አድኗ ተማጸንኩኝ። ድጋሜ ሄጄ check ስደረግ የለብሽም ተባልኩኝ። ክብር ለድንግል ማርያም። ከፍ አድርጋችሁ አመስግኑላት።
ማረነ።